አንቺ የኛ ባህር ዳር ከተማ።
ክቡራትና ክቡራን ተመልካቾቻችን፣ ዘወትር በሰዓት ወደ እናንተ የሚደርሰው የጣና ፈርጥ ዝግጅታችን ነው። የዛሬው ዝግጅታችን ትኩረቱን ያደረገው የባህር ዳር ከተማ የመንገድ ላይ መብራቶች ማህበረሰቡን በምን ሁኔታ እያገለገሉ ነው፣ ማህበረሰቡስ እነዚህን መብራቶች እንዴት ነው እየተገለገለባቸው የሚገኘው የሚሉትን ነው ወደ እናንተ የምናደርሰው። አብረናችሁ ቆይታ የምናደርገው በካሜራው በኩል ተመስገን ስሜነህ፣ እንዲሁም ፕሮግራሙን አዘጋጅቶ ወደ እናንተ በማድረስ አያና አለንን። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። አሁን የምንገኘው በተለምዶ ገጠር መንገድ ተብሎ ከሚጠራው አካባቢ ወደ ዋናው ገበያ የሚወስደው አስፓልት ላይ ነው። በዚህ አስፓልት ላይ ከአስፓልቱ ዳር የሚገኙ የመንገድ ዳር መብራቶች አንጻራዊ የተሻሉ ናቸው። ማህበረሰቡ በነጻነት ብርሃን አግኝቶ ሲንቀሳቀስ ሲጓዝ እየተመለከትን ነው። ከዚህ አንጻር ሌሎች አካባቢዎች ላይ ደግሞ የመንገድ ዳር መብራቶች በምን ሁኔታ ይገኛሉ፣ ማህበረሰቡን እንዴት ነው እያገለገሉት የሚገኙት የሚለውን በቅኝታችን እናካትታለን። በድጋሚ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። አሁን ደግሞ የምንገኘው ከዚህ በተለምዶ አልካን ተብሎ ከሚጠራው አካባቢ ነው። ወደ ባለ እግዚአብሔር ወይም የተባበሩት ማደያ የሚወስደን መንገድ ላይ ነው የምንገኘው። በዚህ መንገድ ላይ አስፓልት መሰራቱ ይበል ቢያስብልም እና ደግሞ የመብራት መሰረተ ልማት መሰራቱም እንዲሁ የሚደነቅ ነው። ነገር ግን መብራቶቹ ሁሉም በሚባል ደረጃ ጠፍተዋል። ማህበረሰቡስ ምን ይላል? እነዚህ መብራቶች በመጥፋቱ ምን ይላል? በምን ምክንያት ነው የጠፉት? በመጥፋታቸውስ የገጠመው ተግዳሮት፣ እንከኖች ምንድናቸው የሚለውን እስኪ የአካባቢውን ማህበረሰብ እንጠይቃለን። ወንድሜ እስኪ እንተዋወቅ።
ሙሉ አዳም ተመስገን እባላለሁ። የባህር ዳር ከተማ ላይ ቀበሌ 16 ነዋሪ ነኝ። አሁን ከስራ እየተመለስኩ ነው ያገኘኝ።
ሙሉ አዳም፣ አሁን እዚህ ጋር ስንንቀሳቀስ ያስተዋል ነው ምንም አይነት የመንገድ ዳር መብራት የለም። መሰረተ ልማቱ ግን ተዘርግቷል። ይበል የሚያስብል ነው። አስፓልት አለ፣ የኤሌክትሪክ ግንዶችም ፖሎችም አሉ፣ ግን መብራት የላቸውም። ምን ያህል ጊዜ ሆናቸው?
ሳይጀመር ነው እዚህ የገባሁት። በጣም ያምር ነበረ። በዚህ ሰዓት walk አድርገህ ብርሃን ነው፣ በጣም ደስ የሚል ነው። ባጃጅ ራሱ መብራት ሳያበራ የሚሄድበት መስመር ነበር። አሁን ግን ረጅም ጊዜ ይጠፋል። ለመጓዝም ለ normal ም አደጋ ነው እና ረጅም ጊዜ ነው። በቀን ለማስቀመጥ ያስቸግረኛል።
ሙሉ ሀብት ተመስገን ከቀበሌ 13።
ጥሩ ሙሉ ሀብት፣ በዚህ ስትንቀሳቀስ ነው ያገኘን። የአስፓልቱ ዳር መብራት ጠፍቷል። ምንም መብራት አይታየንም እና ምንድን ነው ምክንያቱ? ምንድን ነው ትላላችሁ? ከመቼ ጀምሮ ነው የጠፋ?
ከአልካን የተባበሩት ሳይሆን እኔ ላስተካክለው ከኤስኦኤስ ወይም ከሆስፒታል ኮሌጁ medical ኮሌጁ እስከ ባለእግዚአብሔር ድረስ ሙሉ ሙሉ በሙሉ መብራቱ ጠፍቷል። ከ2 ዓመት በላይ ይሆነዋል። 2 ዓመት በላይ ይሆነዋል። ምክንያቱም እኔ አሁን እርግጠኛ ሆኜ የምናገረው ሌሊት ላይ 11 ሰዓት አካባቢ ስፖርት እነሳለሁኝ። ምሽት አምሽቼ ነው ምገባ። ሁሌም አየዋለሁ፣ ጨለማ ነው። ያ ማለት እንዲያውም በአጋጣሚ በዚህ አካባቢ በጣና ፍሎራ ከኤስኦኤስ ጣና ፍሎራ ድረስ ኤሌክትሪክ መስመሩንን በሰጌቶ ነገር እየቆረጡ እያወጡ የሚወስዱ ልጆች አሉ። በኪሎ I mean በሜትር ይሽጡት አይታወቅም። ሌቦች ናቸው ይህንን መስመር ሙሉ በሙሉ ያጠፉት እና እስከዚህ ድረስ ነው ይህ መስመር።
ብዙ ናቸው ምክንያቶቹ የሚሆኑት። በጣም ብዙ ዶላር ፈሶባቸው የመጡ እንትኖች ናቸው። የሚያምር ነበር ይሄ light ኡም ከተማ ላይ የሚበሩትን መስመሮች እንደምታዩ በጣም ያምራል ቦታው። ግን እንግዲህ ሌቦችም ሊሆን ይችላል እንደዚህ የሚያደርጉት። አንዳንዴ ለመስረቅም እዚህ ጋር ወደዛ somebody ሲያልፍ ካየህ እዚህ ጋር light ኡን ታጠፋውና እዛ ጋር ልትሰርቅበት ትችላለህ። አንዳንዴ በኬብልም ከመንግስት ቁጥጥር ውጭም የሆኑ በጣም የሚሰረቁ በኬብል ተቆርጠው የሚወሰዱ እንትኖችም አሉ። የገጠማቸውን እንግዲህ እዛው ባለሙያዎች ቢያብራሩት ጥሩ ነው። እኛ ግን እንደ ተጠቃሚ እንደ ነዋሪ ይሄ መብራት ብዙ ጊዜ በመጥፋቱ ብዙ ሰው ስራ ውሎ ደክሞት አርፎ በሚገባበት ሰዓት ለተለያየ አደጋ እየተጋለጠ ስለሆነ እኛ ስጋቱን ነው በደንብ ማየት የቻልነው።
አሁን እኮ ከፖሊስ ኮሚሽን የሚመጣውም ያው የተቆራረጠ ነው፣ ተዘግቷል፣ እየተቆረጠ ነው። ድሮ እኮ ቀን ላይ ዳመና ሲሆን መብራት ይበራ ነበር። ያ ግን አሁን ተቋርጧል፣ የለም።
የጠየቃችሁት አካል የለም መብራቱ በመጥፋቱ?
በአጋጣሚ ግን እኔ እንትን አላልኩም። ብዙ ጊዜ ውዬ ስለምመጣ ምናምን እንደዚህ ለመጠየቅ ብዙ እንትን አላረኩም።
እዚህ ጋር እናንተ ነዋሪ ናችሁና መብራት ከሌለ ደግሞ ከስጋትም ማህበረሰቡም ይቸገራል ብለን እናስባለን። እንደው የከፋ ችግር የገጠመ አለ? ምናልባት ተሞክሮም ካለ በአካባቢ በአንተ አምሽተህ እንደዚህ ስትገባ።
አዎ፣ እኔም ልክ አሁን ይሄ ያለንበት ሰፈር በተለይ በጣም ረጅም ጊዜ መብራት የሚጠፋበት ነው። ከዚህ ደግሞ እስከ አደባባዩ ድረስ ምንም አይነት ነዋሪ የለውም፣ ባዶ እንትን ነው እና ማንኛውም ሰው ጫካ ቢገባ ሊቀመጥበት የሚችል ነው። ሌላ ሰፈር ሰፈርም ቢጠፋ ግራና ቀኝ ነዋሪ ነው። ይሄ ግራና ቀኝ ባዶ open space ነው። ስለዚህ ሌባም እዛው ላይ ሊቀመጥ ይችላል፣ ሊውል ይችላል።
ይሄ እኮ በዶላር ነው ተገዝቶ የመጣ መስመሩ። ገመዱ ሲመጣ በዶላር ተገዝቶ የመጣ ነው። ፖሉ አንድ ፖል አሽከርካሪ ሲገጭ ከ35 ሺህ እስከ 90 ሺህ ድረስ ይከፍላል ተብሎ ነው የሚታሰበው። ገመዱም እዚያ ውስጥ ዋጋው አለ። ይሄ ገመድ ግን ዝም ብሎ እንዳልሆነ ህዝብ ለህዝብ ስጋት ሆኖ እየቀጠለ ነው።
ብዙ የገጠሙኝ ነገሮች አሉ። እንደዚህ ልጅ አዝላ ስትሄድ ልጇ ላይ ሽጉጥ ወይም ጩቤ ነገር አድርገው ወርቅ ምናምን ይቀበላሉ፣ ሰዓት የሚቀበሉ ሰዎች አሉ። ስልክ እናንተን መዘረፍ normal ነው እና ብዙ ጊዜ ብዙ ነገር happen ያደርጋል፣ ብዙ አደጋ happen ያደርጋል normally። እንዲሁ በእኛም ላይ የደረሰ ነገሮች አሉ። ስልክ እንትን የማድረግ፣ በ fake ሽጉጦች ያስፈራርተው የመውሰድ፣ በጩቤ እንትን የማድረግ፣ አንተ አደጋ ላይ በልጅ ላይ እንደዚህ እንትን ተብሎብህ ማንም ሰው አይዞን ያደርጋል እና ይሄ መስመር በተለይ መጥፎ ነው ቦታው፣ ወይ ደግሞ ባዶ open ቦታ ነው። ቶሎ ለልማትም ቢሰጥ እንደ ሌሎች ሰፈሮችም መብራት ቢጠፋ ግራና ቀኝ ነዋሪ ከሆነ፣ ሰው የሚበዛበት ከሆነ ችግር የለውም። ይሄ ጭር ያለም ስለሆነ ለዛ ብዙ አደጋ ያጋልጣል።
ለምሳሌ ከድሮ ዜና አገልግሎት ከሚባለው ባህር ዳር ዜና እንትን የኢትዮጵያ ዜና አገልግሎት ባህር ዳር ቅርንጫፍ እዛ አካባቢ ላይ ስለት ነገር ይዘው የሚወጉ ልጆች አሉ። በዚህ ሰዓት አሁን እኛ እንሄድ ብንል መሄድ አንችልም፣ ዝግ ነው የመስመር። የጸጥታ አካል ከሌለ በስተቀር አሁን ቁልቋል ሜዳ መሄድ አንችልም። አሁን በዚህ ሰዓት ሌቦች ይበረታሉ። ከዚች እስከዛች ብታመም እንኳን አሁን መንቀሳቀስ አልችልም፣ ሌባ አለ። ህይወቴንን ወስኜበት ነው ወደዚህ መንቀሳቀስ አሁን በጨለማ። እኔ አሁን በአካል ያጋጠመኝ ነገር ጣና ፍሎራ ፊት ለፊት ፖሊስ community አለ። ፖሊሶች እንኳን በአካል ደርሰዋል። ዶክተር አማረ በሯ ላይ ሌቦችንን አገኘናቸው። Hang እየሰሩ ባጃጅ ይዘዋል፣ ሽጉጥ ይዘዋል። በላያችን ላይ ተኩሰው ነው የሄዱ። ተኩሰው።
ስለዚህ
ባዶ እጃችንን ተከተልናቸው። ፖሊስ አልተከተለንም። በኋላ መጡ ፖሊሶች። ሌላ ሚስጥር አለ። አሁንም ፖሊሶችንን በአካል ማገናኘት ይቻላል። እንደዚህ እንደዚህ አድርገው በእናንተ በሱ ላይ አድርገው ነው የሄዱ እያልኩኝ ታርጋውን አላዛችሁም ባጃጁን አሉ። አላዝነውም። አጋጣሚ ሲጮህ ነው የደረስነን። ልጁነን እያየነን ሲመቱት።
ሰው ስራ ውሎ ይመጣል። እንደምታየው አሁንም ስራዬን ይዤ ነው እየገባሁ ያለሁት። Transportation አለ። በትራንስፖርት ላይ ልትዘረፍ ትችላለህ። መንገድ ላይ ልትመታ ትችላለህ። የስርቆት፣ የዝርፊያ፣ የመደብደብ ነገሮች ይገጥመዋል። በዛ ጊዜ ደግሞ ያው ራስህን ለማዳን የምታደርገው ነገር ይኖራል።
ጨለማ ነው፣ መብራት የለም፣ የሚደርስ ሰው የለም፣ ስጋት አለ። አልፎ የሚሄድ ሰው እንኳን አይቶ መጋፈጥ አይችልም።
ለምን?
ጨለማ ነው፣ ለራሱ ይፈራል። እኔ ለምሳሌ እዛሽ ላይ እየተመታ እያየሁትኝ ያው የተፈጥሮ ችግር ስላለብኝ ነው እንጂ ማንንም መገላገልም ሆነ የሆነ ነገር ማድረግ አልችልም፣ ለራሴ ደህንነት ስለምሰጋ።
ስለዚህ አንተ የማህበረሰቡ አንዱ አካል እንደመሆን መጠን ምን ማድረግ አለባቸው? የመፍትሄውም አካል መሆን ስላለባችሁ።
የ power ችግር ላይሆን ይችላል፣ የ source የአቅም ችግር ላይሆን ይችላል ብዬ አስባለሁ። እንግዲህ ባለሙያዎቹ ደግሞ የገጠማቸውን ችግር አድርገው ቶሎ ቢፈቱት ለአደጋስ ብዙ ጊዜ ስለሚያጋልጥ ማለት ነው።
ከንቲባ ጽሕፈት ቤት ለዚህ ትልቅ አስተዋጽኦ ማድረግ አለበት። በእያንዳንዷ መስመር ላይ ጥበቃ እንኳን መቀጠር መቻል አለበት፣ በእያንዳንዷ መስመር ላይ። ምክንያቱም ነጋዴ ከሚከፍለው፣ አንተ የመንግስት ሰራተኛው ከምትከፍለው ግብር ነው እቺ ተጠራቅማ መብራቷ የተሰራች። ለዚህ ከተማ አስተዳደር ትልቅ ድርሻ አለበት። ምክንያቱም ከዚች አንስቶ አሁን እኮ እኛ ሰፈራችን እንኳን እያስጠበቅን ነው ዘበኛ ቀጥረን። ከዚች አንስቶ ከአልካን፣ ከድሮ አልካን እስከ SOS ትምህርት ቤት አራት ዘበኛ ቢቀጠር ይጠብቀዋል።
ለዚህ የከተማ አስተዳደር ትልቅ ድርሻ አለ። ፖሊስ መምሪያ እዚህ ላይ ማህበረሰቡማ እንዳለ ሆኖ ነው። ያለ ምንም ነገር እኮ ማህበረሰቡ ዘሎ አይገባም። አሁን የግል ፍራቻ ስጋት አለ።
ሁላችንም ይህች አንድ ሀገር ነው ያለን። እኔ ወስደህ የምትቆርጠህ የምትወስደው ገመድ ለሌላ ሀገር አትሸጠውም። በእርግጥ እዛው አዙረውም ራሳቸው ሊገዙ ይችላሉ። ግን ይሄ ንብረት የኛ ነው፣ ሌላ ሀገር የለንም። እዚህ ቢሆን ሰው የኛ ማህበረሰብ የሚጠቀምበትን ለሁሉም ሰው ለጋራ የተሰራን ነገር ለግለሰብ ጥቅም መውሰድ ተገቢ አይደለም። ይሄ ሞራልም እንትን ስለሆነ በአብዛኛው ህብረተሰቡ እንደ ራሴነት አድርጎ ቢይዘው መልካም ነው እላለሁ።
አሁን በተለምዶ አልካን ከሚባለው አካባቢ ተነስተን አስፓልቱን ይዘን ወደ ስተ ደቡብ በኩል ወደ ቁልቋል ሜዳ ትምህርት ቤት የተባበሩት ማደያ መስመር ነው እየተጓዝን ያለ ነው። ከዚህ አስፓልቱ ይህ አስፓልት በዚህ 2-3 ዓመት ውስጥ ነው የተመረቀው። ከተመረቀ በኋላ መንገዱ መሰራቱ አንድ ጉዳይ ነው፣ ትልቅ ነገር ነው፣ ይደነቃል። እንዲሁም የመብራት አገልግሎት ኤሌክትሪክ መሰረተ ልማት ዝርጋታ መኖሩም እንዲሁ ይደነቃል። ነገር ግን በአሁኑ ሰዓት በቀኝና በግራ ከአስፓልቱ ምንም አይነት የመብራት አገልግሎት እየተመለከትን አይደለም። ተመልካቾቻችን፣ የዛሬው የጣና ፈርጥ ዝግጅታችን በመብራት ላይ ያተኮረ ነው። እየተከታተላችሁትም የምትገኙት ይህንን ነው። አሁን ከዚህ በተለምዶ አልካን ተብሎ ከሚጠራው ወደዚህ ወደ ቁልቋል ሜዳ የተባበሩት ላይ ደርሰናለኝ። ስንመጣ ምንም አይነት መብራት አልተመለከትንም በቀኝና በግራ ከአስፓልቱ። አሁን ከዚህ ከተባበሩት አካባቢ አደባባዩ ላይ ነው የምንገኘው። እዚህ አደባባይ ላይ በቀኝም በግራም በሁሉም አቅጣጫ ከዚህ ከዋናው ገበያ ወደ መሸንቲ መውጫም ምንም አይነት መብራት የለም። በዚህ በኩልም በአልካን በኩልም ምንም አይነት መብራት የለም። ነገር ግን በጀርባዬ በኩል ከተባበሩት ማደያ እስከ ባለእግዚአብሔር ያለው መብራቶች ይታዩናል። ይህ ደግሞ ይበል የሚያስብል ነው። ለሌሎችም እንደው እንደዚህ የቀጠለበት መንገድ መብራቱ የሚታይበት መንገድ ተሞክሮ ይሆናልና ይህን ነው ያስተዋል ነው። አሁን ተመልካቾቻችን በተለምዶ አልካን ተብሎ ከሚጠራው ተመልሰን ወደዚህ በስተሰሜን በኩል ፈለገ ሕይወት ሆስፒታል መስመር ነው እየተጓዝን ያለ ነው። እዚህም ደህና አስፓልት አለ። አስፓልት መሰረተ ልማት እንዲሁም የኤሌክትሪክ ፖሎች መሰረተ ልማት ተዘርግተዋል። ይበል የሚያስብል ነው። ነገር ግን በቀኝና በግራ መብራት አንመለከትም። ምንም አይነት የመብራት አገልግሎት እያየን አይደለም። አልፎ አልፎ መኖሪያ ቤቶች አካባቢ ግለሰቦች በራሳቸው ስበው መብራት የሚጠቀሙበት ሁኔታ እያስተዋልን ነው። አሁን ደግሞ በዚህ በፈለገ ሕይወት ሆስፒታል ታጥፈን ሚካኤል ቤተክርስቲያንን አድርገን ዲፖ በተለምዶ ዲፖ ተብሎ ከሚጠራው አስፓልት ተጉዘን በዚህ ወደ ዋናው ገበያ የሚወስደው አስፓልት ላይ ነው እየተጓዝን የምንገኘው። በዚህ በመጣንበት በሁለቱም በቀኝና በግራ በአስፓልቱ ምንም አይነት የመብራት አገልግሎት አልተመለከትንም ከባጃጅና ከአንዳንድ መኪናዎች ከሚያበሩት መብራት ውጪ። ተመልካቾቻችን የተለያየ ስፍራዎችን ነው በዛሬው በጣና ፈርጥ ፕሮግራማችን እያስቃኘናችሁ የምንገኘው። የባህር ዳር የዋና ዋና መንገድ ዳር መብራቶች አገልግሎት እየሰጡ ነው፣ ማህበረሰቡስ እንዴት የተጠቀምባቸው ነው የሚለውን ነው እያስቃኘናችሁ የምንገኘው። አሁን ደግሞ ከዚህ ከሞቢል ሰፈር ወይም ርዕሰ መስተዳደር ጽሕፈት ቤት ወደ አባይ ድልድይ ወደ አጅፕ የሚወስደው መንገድ ላይ ነው የምንገኘው። ከዚህም በቀኝና በግራ ምንም አይነት የመብራት አገልግሎት እየተመለከትን አይደለም። ማህበረሰቡ መንገድ ዳር መብራቶች ባለመስራታቸው አገልግሎት በማቆማቸው ምን እንከን ገጠመው የሚለውን የዚህን አካባቢ ማህበረሰብም እንጠይቃለን። በድጋሚ አብራችሁን ቆዩ።
ስሜ ባንታየው ማርዬ ይባላል። ያው የዚሁ አካባቢ ነዋሪ ሲሆን ይሄ መብራት ከጠፋ በጣም ረጅም ጊዜው ነው። ከ6 ወር በላይ ይሆነዋል። ረጅም ጊዜው ነው ተቋረጠ። እዚሁ መብራት መጥፋት ጋር ተያይዞ በጣም በርካታ ወንጀሎች እዚህ መስመር ላይ የተፈጸሙ ነው። ይህ መብራት ሲገጠም ለመጀመሪያ ጊዜ ያው የቀድሞ ከንቲባ አብረው round እያደረጉ ሲገጠም ምርቃኑ ጊዜ አይቻለሁ። ከዛ ውጭ ግን በቃ ተተከለ፣ ቀና ብሎ ያየው የለም። እንደተገጠመ በጣም ደስተኞች ነበርን። የተሻለ ብርሃን ነበረው። ግን በሂደት ቀስ እያለ አንደኛው ብሎክ ይበራል፣ አንደኛው ይጠፋል እያለ እንደዚህ በፈረቃ አሁን ደግሞ ጭራሽ እንደምታዩት ይሄ ሙሉ ለሙሉ ከክልል መስተዳደሩ ጀምሮ እስከ አጂፕ ድረስ ያለው እንትን መብራት ሙሉ ለሙሉ ተቋርጧል ማለት ይቻላል። በዛኛው ደግሞ ብንዞር ከአጂፕ ይዘን እስከ ሄኒ ጋርደን የሚወስደው ጎዳና እዚህ እንግዲህ ባህር ዳር ቴክስታይል መስመር የምንለው የድሮ 40 ሜትር ይዞ በሙሉ በቃ ምንም ብርሃን የለም ማለት ይቻላል። ባህር ዳር ትልቅ ከተማ ነው። ይህንም ያህል ከተማ ላይ ተቀምጠ እንደዚህ ጨለማ ውስጥ ላይ መቀመጥ ትንሽ ያሳዝናል። ብዙ ሴት እህቶቻችን ያው በመስተንግዶ የሚስተዳደሩ ምናምን እንዳሉ ይታወቃል። እነሱ አምሽተው መግባት አይችሉም። በተሽከርካሪም እንደዚህ ዝም ብለው በእግር የሚጓዙም አካላት በቡድንም በተናጠልም ተደራጅተው የተለያዩ ዝርፊያ ይካሄዳሉ። ይህም የሚሆነው ያው እዚህ መብራት መጥፋት ጋር ተያይዞ ነው።
ወንጀል መጋለጥ አለ። ከዚያ ምሽተ መሄድ አትችልም። ሰው እንደ ልቡ ወጥቶ ገብቶ አይሰራም። እሱ ነገር ተከስቷል። ይሄ መጥፋቱ ግን አንድ ሁለት ብቻ ሳይሆን መሰረታዊ ችግር ነው ያለው። በቃ ይሄን ለማድረግ የህብረተሰቡ ተሳትፎ አለ ወንጀሉ ለመያዝ ግን ወንጀለኛውን ተከታትሎ ለመያዝ ደግሞ የህግ አካል ያስፈልጋል።
አሁን እኔ ባለፈው እዚህ ጋር እንትን በምንልበት ጊዜ ምሽት ነው፣ ወደ 4 ሰዓት አካባቢ ተጮኸና ያው ስንወጣ መቼም የጮህ ዝም ብለህ ማየት አትችልም። ስንወጣ በአንድ ጊዜ ሶስት እህቶቻችን ተነጥቀው ስልኳቸውን የቢሮ ቁልፍ ሁላ ተወስዶባቸው ያው በህብረተሰቡ ትብብር የተወሰኑ ስልካቸው ምናምን ማስመለስ ተችሏል። ያ የቢሮ ቁልፍ ግን እንደተያዘና አንድ የእጅ ቦርሳ መወሰድ ችሏልኝ። አባረንም ልንደርስባቸው አልቻ እኛም ተከትለን ያን ያህል ጨለማ ውስጥ መግባት ስላልፈለግ ለህይወታችን risk ስለሆነ ይህን ነገር ማድረግ አልተቻለም እንጂ ያው በተለያየ ጊዜ የተለያዩ ወንጀሎች ይፈጸማሉ እዚህ ቦታ ላይ ከምነግር በላይ ማለት ነው። በጣም በቃ ነዋሪው በጣም ተማሮ ነው ያለ። በጣም በተለይ አብሶ እነዚህ ሴት እህቶቻችን ሰርተው መግባት ራሱ አልቻሉም። በቃ ምክንያቱም በዚህ ስራ በጠፋበት ሰዓት እዚህ ስራ ብሶ በስርዓት ወጥተው እንዳይገቡ እንኳን እዚህ መብራት ደግሞ መጥፋት ችግር ተጨምሮባቸው ምንም ሰርተው ማደር ራሳቸው ማስተዳደር አልቻሉም። የምታያት እቺ tip አለች። እሷን ተቀብለው ይዘው የሚመጧትን ገንዘብ ደግሞ በጩቤም ሆነ በተለያዩ ሽጉጦች ምናምን እየተንገራገሩ እየተቀሙ ነው ያለ። እኛ እንዲሁ የሚቻል ከሆነ የሚመለከተው አካል ይህን ችግር አይቶ በአስቸኳይ ቢፈታልን እንላለን።
ለፖሊስ ያመለከታችሁት አለ ወይም በአቅራቢያችሁ ለሚገኝ የጸጥታ ኃይል ያመለከታችሁት አለ? ለማን ነው ለሚመለከተው አካል አቤት ብላችኋል? መብራት ኃይልስ?
ያው በተለያየ ጊዜ ችግሮችን ለማስረዳት ሞክረናል። መብራት ኃይል እኛ እንግዲህ የምንሰማው የኃይል አቅርቦት ችግር አለ የሚባል ነገር አለ በወሬ ደረጃ። እነዚህ ደግሞ ረጅም ጊዜ ከመጥፋቱ ጋር ተያይዞ የተቆፈሩ ገመዶች የሚወጡበት ሁኔታ አለ። በመኪናም አደጋ የደረሰባቸው እዚህ ፊት ለፊት የምታየው ፖል አለ ተጋጭቶ። እነዚህን ሁሉ ያው ኃላፊነት ወስዶ እንትኖች የሚፈታልን ሰው አጠን ነው እንጂ ችግሮችን ያው በተለያየ ጊዜ ለሚመለከተው አካል ለማመልከት ሞክረናል። እዚህ የ community policing ኡም ጋር ተያይዞ በተለያየ ጊዜ የሚደርሱ ችግሮችን ለማሳወቅ ሞክረናል። ግን ምንም አይነት ምላሽ ማግኘት አልተቻለም። ሌቦችም ጨለማ ነው እንደምታዩት፣ አካባቢውም ትንሽ ጥሻ የበዛበት ስለሆነ እኛም ለመያዝም ሆነ ለሕይወታችን ስጋት ስለሆነብን ያው በጊዜ መግባትን አማራጭ አድርገን ነው የያዝነው።
እስከሚበቃን ድረስ አሳውቀናል። መብራት ኃይልም ላይ ፖሊስም ላይ የትኛውም ቦታ ላይ አሳውቀናል። አሁን ቢሆን ጥሩ የሚሆነው የመብራቱ ተሰርቶ ነዋሪዎቹ ነፃ እንዲሆኑ፣ ወንጀለኞቹ ደግሞ እንዲጠየቁ።
እንደ ማህበረሰብ ከእናንተ የሚጠበቀውስ?
አዎ፣ እኛ ያው እንግዲህ እንደ ሰፈር ነዋሪ በየተራ እየወጣን ሮንድም ከ community ፖሊሲው ጋራ በመተባበር ለመጠበቅ ሞክረናል። ግን ቢሆንም እስከ 4 ሰዓት እስከ 5 ሰዓት እነዚህ ሴት እህቶቻችን ወደ ስራ ውለው እስኪገቡ ድረስ የተቻለንን ስናደርግ ቆይተናል። አሁን ግን ትንሽ ያው እንደምታዩት ይሄ ቱርክ ሽጉጥ በየከተማው ስለተንሰራፋ ዛሬ ህጻናት ሁሉ ይዞ እየዞረ ስለሆነ ለህይወታችንም እየሰጋን ስለሆነ አሁን የተቋረጠበት ሁኔታ ነው ያለ።
ህብረተሰቡ ብቻ አይደለም፣ መንግስት እንደ መንግስት አካል ሆኖ የራሱንም ሚና መወጣት አለበት። ህብረተሰቡ እያገዘ እኮ ነው። ውጣ ብትለኝ ወጥቼ እጠብቃለሁ፣ ችግር የለብኝም። የኛ አካባቢ ችግር የለበትም። ግን ችግር የሆነው የሚያግዝ አካል ነው።
የሚመለከተው የህግ አካል ግን ይህንን በሚኒሻም ሊሆን ይችላል እንደዚህ በልዩ ኃይልም አልፎ አልፎ round እየተደረገ ያለውን ነገር ቢታይ እዛ ሁሉ ነገር ግን ያለው ዋናው መፍትሄ ነው ብዬ የማስበው ነገር እኔ መብራቶች ቢጠገኑ፣ ችግራቸው ተለይቶ ታውቆ መብራቶች ቢጠገኑና ወደ ስራ ቢገቡልን የተሻለ ይሆናል ብዬ አስባለሁ።
በተለምዶ አጂፕ ተብሎ ከሚጠራው አካባቢ ወደ አባይ ማዶ እየተሻገርን ነው። እዚህ አንጻራዊ መብራቱ አለ። በተለይ በስተግራ በኩል አሁን በተለያየ ቦታዎች ተዘዋውረን ካየናቸው ቦታዎች አንዳንድ ቦታዎች ላይም እንዲሁ የመብራት አገልግሎት እየተመለከትን ነው። እዚህ ቦታ ላይም እንዲሁ የመብራት አገልግሎት አስተውለናል። ተመልካቾቻችን አሁን ደግሞ አባይ ድልድይን ተሻግረን አባይ ማዶ ዲያስፖራ መስመር ላይ ነው እየተጓዝን የምንገኘው። አስፓልቱ በስተቀኝም በስተግራም በኩል ምንም አይነት የመብራት አገልግሎት እየተመለከትን አይደለም። ተመልካቾቻችን እየተከታተላችሁት የምትገኙት የጣና ፈርጥ ዝግጅታችንን ነው። በዛሬው ዝግጅታችን ትኩረት አድርገን ወደ እናንተ እያደረስን የምንገኘው በዋና በዋና መንገድ ዳር መብራቶች ዙሪያ ላይ ነው። አሁን የምንገኘው በተለምዶ ዲያስፖራ አካባቢ የሚባለው ወይም አሁን ማራኪ ቀበሌ አካባቢ ነው የምንገኘው። እዚህ አካባቢ በቀኝም ሆነ በግራ አጠቃላይ በአስፓልቱ ምንም አይነት የመብራት አገልግሎት እየተመለከትን አይደለም። ነገር ግን በቀኝና በግራ የመብራት ፖል መሰረተ ልማቶች ተዘርግተዋል። ይበል ቢያስብልም ምንም አይነት አገልግሎት ለማህበረሰቡ እየሰጠ አይደለም። እናም በተለያዩ ቦታዎች ላይ በጣት የሚቆጠሩ ቦታዎችን እንደዚሁ እየተዘዋወርን ስንመለከት ቆይተናል። ማህበረሰቡንም interview አድርገናል፣ ቃለ መጠይቅ አድርገናል። በቃለ መጠይቃችን የሰጡን ነገር መብራት አገልግሎት ባለመኖሩ፣ መብራት የመንገድ ዳር መብራት በመጥፋቱ ማህበረሰቡ ከባድ ችግር ውስጥ እንደገባና ብዙ እንከኖችን እያስተናገደ እንደሆን ገልጸውልናል። ለመሆኑ የባህር ዳር ከተማ መንገዶች ጽሕፈት ቤትና የከተማ አስተዳደሩ ፖሊስ መምሪያ በዚህ ላይ ምን እይታ አላቸው?
የክትትል ችግርም ሊኖር ይችላል። እንግዲህ ይህንን ሙሉ አድርጎ መውሰድ አይቻልም። ግን ከተከልክ በኋላ የህብረተሰቡ ማድረግ ላይ ነው ችግሩ። የኛ መሰረታዊ ችግሩ ለህብረተሰቡ ለሚመለከተው አካል በማስተላለፍና ባለቤት እንዲሆን በማድረግ በኩል መሰረታዊ ችግር አለ ነው።
እኛ 13 አካባቢ እንደዚህ ወደ 3-4 ጊዜ በባጃጅ ተሰርቆ ሲሄድ በእኛ የጸጥታ መዋቅሮች እጅ ከፍንጅ ተይዞ ምርመራ አጣርተን ለህግ ያቀረብንበት ሁኔታ ነው ያለ። 16 አካባቢ እንደዚህ በተመሳሳይ አንድ FSR የተሰረቀ ገመድ ተሰርቆ ወደ አዲስ አበባ ሊሄድ ሲል እጅ ከፍንጅ ተይዞ ምርመራ አጣርተን ጉዳዩን በህግ አግባብ እየታየ ያለበት ሁኔታ ነው ያለ።
ስራ በመስራት ላይ በመብራት ደረጃ ላይ አልፎ አልፎ በጣም በጥቂት ደረጃ ላይ እንትን የሚሉት ማብሪያ ማጥፊያቸው ባለመብራትም የማይበሩ እንዳሉ ገምግመናል። ማብሪያ ማጥፊያቸው ያላቸው አካባቢዎችም ተከታትሎ የሚያበራ አካል ባለማብራቱም የሚጠፉ አሉ። በአብዛኛው ግን በዚህ በተለይ ዋና ዋና መንገዶች አስፋልት መንገዶች ላይ የጠፉት አሁን ልክ አሁን የቆምንበት አካባቢ የጠፋው ግን እንደ ከተማ አስተዳደር ተዘርግቷል። በድጋሚም ለመዘርጋት ሙከራ ተደርጓል። ግን ደግሞ ሌቦች እንደ ዛሬ ተተክሎ በማግስቱ የተወሰደበት ሁኔታ አለ።
እዚህ ባህር ዳር ከተማ አስተዳደር ላይ አብዛኞቹ በተለይ ከዋናው ከተማ branch branch የሆኑ ረጃጅምና ሰፋፊ በቅርብ ጊዜ የተሰሩ መስመሮች አብዛኞቹ መብራት የላቸውም። መብራት ያለመኖሩ ምክንያት ምንድን ነው? ያው በቅርብ ጊዜ ነው የተሰሩት። በቅርብ ጊዜ ቢሰሩ በተለያዩ ሌቦች ገመዱ የተሰረቀበት ሁኔታ ነው ያለ።
በ2012 ዓመት በጀት ዓመት እንደምታውቁት እናንተም በደንብ እንደምታውቁት ዝርፊያ ተካሂዷል። የተደራጀ ዝርፊያ ተካሂዷል። በተለይ በፖሎች ላይ የተደራጀ ዝርፊያ ተካሂዷል። በድጋሚም ለማስቀመጥ ተሞክሯል። ድጋሚም ተዘርፏል። ይህን ቆም ብለን ማሰብ አለበት፣ ከሚመለከተው ጋር ቆም ብለን ማሰብ አለበት በሚል ነው የቆመው። ይህንን አልተውነውም። እንደ ከተማ አስተዳደር የተተው ጉዳይም አይደለም። በጀት ይጠይቃል። ግን ይህን ደግሞ ይህን ውስን የሆነ በጀታችን ደግሞ ለሶስተኛ ለአራተኛ ዝርፊያ ማካሄድ የለብንም በሚል ፕሮግራም አዘጋጅተናል።
መደበኛ ወንጀሎች ይፈጸማሉ፣ በእናንተ ታውቁታላችሁ።
አዎ።
ነገር ግን በዚህ ጨለማን ተገን አድርጎ ወይም መብራት በመጥፋቱ ምክንያት እንደው የስፋቱ ምን ያህል ነው የተሰራው ወንጀል?
ከስፋት አኳያ ካየነው ብዙ ጊዜ የስርቆትና የቅሚያ ወንጀሎች የሚፈጸሙ ጨለማ ቦታ ላይ ነው። ጨለማን ተገን በማድረግ ኃይልን በመጠቀም ግለሰቡን የያዘውን ንብረት የመቀማት ሁኔታዎች የሚፈጸሙ መሆኑን የወንጀል ዳታችን ያመላክታል። የስፋቱ አኳያ ካየነው አብዛኛውን ጊዜ የሚፈጸሙ በተለይ ከቅሚያና ከስርቆት ጋር ተያይዞ የሚፈጸሙ ወንጀሎች አብዛኛውን በጨለማ ቦታዎች የሚፈጸሙ፣ አንዳንዶቹም በባጃጅ ጭምር ሳይቀር ማለት ነው። ጨለማ ቦታ ላይ እየጠበቁ ግለሰቦችን የሚወስዱበት የሚቀሙበት ሁኔታ እንዳለ በተጨባጭ በሚቀርቡ የወንጀል ሪፖርቶች ያረጋገጥበት ሁኔታ ነው ያለ። እያንዳንዱ አምፖል እንደ ፖሊስ ነው የምንቆጥራት። ህብረተሰቡም ይህንን አውቆ በተለይ በመብራት ባለባቸው እንትኖች ላይ ምንም አይነት የወንጀል ድርጊት አይፈጸምም። መብራት በሌለበት ግን ይሄ የወንጀል ድርጊት ስለሚፈጸም ህብረተሰቡ እነዚህ አምፖሎች ላይ ሌላ ስርቆት ወንጀል ኬብሉ ላይ የስርቆት ወንጀል እንዳይፈጸም አስፈላጊውን ክትትል፣ ቁጥጥር እንዲያደርግ ሰፊ የግንዛቤ ፈጠራ ስራ በእያንዳንዱ ክፍለ ከተማ የሰራንበት ሁኔታ ነው ያለ።
አንዳንዶቹ መብራት ኖሯቸውም ላይበሩ የሚችሉበት አጋጣሚ አለ። የቆጣሪ ማብራት የማጥፋቱ ጉዳይ ሊኖሩ ይችላሉ። Install ከመደረጉ ጀምሮ ሌባን prevent ሊያደርግ በሚችል መልኩ እንዴት ማድረግ አለብን የሚለው ለመነጋገር እቅድ ይዘናል ከሚመለከታቸው አካላቶች ጋር ነው።
አልፎ አልፎ ነው የጠፋ ነው እያሉኝ ያለሁትና እኛ ደግሞ በዛሬ ቅኝታችን ዋና ዋና የአስፓልት ዳር የመንገድ ዳር መብራቶችን ነው ለማየት የወጣ ነውና ከመጀመሪያው ጀምረን ወጥተን ስንንቀሳቀስ ሰፋፊ አስፓልቶች፣ ሰፋፊ የመብራት መሰረተ ልማት የተዘረጋባቸው ቦታዎችን ቃኝተናል። ነገር ግን በቀኝም ሆነ በግራ የመብራት አገልግሎት አናሳ ሆኖ ነው ያገኘነው። ስለዚህ አብዛኛው ቦታ ላይ መብራት አልተመለከትንም።
ዋና ዋና መስመሮች ላይ ዝርፊያ ተካሂዷል ነው። Over ላይ ያሉት ነገሮች እኮ አልተዘረፉም። የተዘረፉት መሬት ላይ ያሉት ናቸው። መሬት ላይ ያሉት ደግሞ ዋና ዋና መንገዶች ላይ ያሉት ናቸው ነው። እናንተም ታውቁታላችሁ፣ ማንኛውም ህብረተሰቡም ያውቀዋል።
አገልግሎት የሌለ አንዳንድ ቦታዎች ላይ ነው ስላሉ ነው እንጂ።
No፣ አይ ዋና ዋና ለምሳሌ አሁን ሰሞኑን በፖሊ መስመር ያለውን ለምሳሌ ጥገና አካሂደናል። ወደ በላይ ዘለቀ ክፍለ ከተማ መሆን ዋና መስመር የሚባለው ጥገና አካሂደናል። እየበሩ ናቸው። በእርግጠኝነት እየበሩ እንደሆኑ አይቻለሁ። አባይ ማዶም እንዳያችሁት ይበራሉ። መሀል ላይ ግን የማይበሩም አሉ። ልክ ናቸው። ተጨማሪ መብራት የማይሰጡ ፖሎች አሉ። እነሱን በሂደት የምናስተካክላቸው ይሆናል።
ፖሊን ቁሜ ተናግሬ ነው የመጣሁት። የፖሊ መስመር መብራት እየበራ አይደለም። እንዲያውም በጎንም በዛም በግራም በቀኝም ጢሻ ነው። ከባድ እህቶቻችን ማታ ላይ አምሽተው ሲመጡ በየቀኑ ነው የሚዘረፉ የሚል ነገር ነው ዛሬ ማህበረሰቡ የሰጠን።
Fact ኡን ነው እየነገርኩ ያለሁት።
እኔም fact ኡን ነው ያየሁት።
አዎ፣ fact ኡን መውሰድ ነው ዋናው ነገር።
እንደው ለማሳያ ያክል fact እናውራ ከተባባልን ቁሜ ወርጄ በደንብ አይቼዋለሁ። መስመሩን እስከ አጅፕ ድረስ ጨለማ ነው። የወደቁ ግንዶችም አሉ የተጣመሙ። ይጠገን ከተባለ እንዲህ አይነት ግንድ already ተጣሞ ከዚህ አንጻር ሲጠገን ያን አለማየት ምን ማለት ነው?
ሁሉም በጀት የሚጠይቅ ነገር ነው። በአንድ በመንገድ ባለስልጣን ብቻ የሚሰራ ስራ አይደለም ብለናል። የሚጣመመው የሚወድቀውም እኮ አደጋ እየደረሰበት ነው አይደል? አደጋ ሲደርስበት ደግሞ እንደዚህ አይነት ነገሮች ደግሞ urgent እንደ ሪዳሽ እንደ መንገድ እንደዛ የምታደርገው ነገር አይደለም። ይሄ ቴክኒክ የሚጠይቅ ነው፣ መቀናጀት የሚጠይቅ ነው፣ ከመብራት ኃይል ጋር መነጋገር የሚጠይቅ ነው። ይሄ በሂደት እየተስተካከለ የሚሄድ ነው። አሁን በዋናነት ህዝቡም እያነሳው ያለ በተጨባጭ የሚያነሳው ያለ የክትትል ማነስ ብቻ ሳይሆን የስርቆቱ ችግር ነው። ስርቆቱ ላይ ተይዞም አሁን ተመልሷል እኮ በፍርድ ቤት።
አንዳንድ ፖሎች በተሽከርካሪ ግጭትም በዛፎችም ምክንያት ችግር እየደረሰባቸው አልበራ የሚሉትን እነሱ እንዲጠገኑና አስፈላጊውን አገልግሎት እንዲያገኙ በማድረግ ረገድ ከመንገድ ጽሕፈት ቤት ጋር የሚሆን ከመብራት ኃይል ጋር እየተነጋገር solution እንዲያገኙ እያደረግን ያለንበት ሁኔታ ነው ያለ።
ስለዚህ ከእናንተ ምን ይጠበቅ?
ከኛ የሚጠበቀው ምንድነው? አሁን እኛ አዲስ የሰራነው አደረጃጀት አለ። የማህበረሰብ ቅኝት ፓትሮል የሚባል ማለት ነው። ህብረተሰቡ በየአካባቢው ተደራጅቶ አካባቢውን መጠበቅ እንዳለበት፣ አካባቢውን ሲጠብቅ ደግሞ ምቹ ሁኔታዎች መፈጠር መቻል አለባቸው። ቅድም ስንለው እንደነበረው መብራት መኖር መቻል አለበት። መብራት ለመኖር መጀመሪያ የአካባቢን ሌባ ማጽዳት አለባቸው። እዛ አካባቢ ያሉ ሰፈሮች ማለት ነው። አካባቢያቸውን ከሌባ አጽድተው መብራት እንዲበራ ከአሁን በፊት የተሰረቁ ገመዶች ተዘርግተው ከከተማ አስተዳደሩ ጋር እየተነጋገርን አሁን አንዳንዶቹ እንትን እየተዘረጉ ያለበት ሁኔታ ነው ያለ። ከአፈጻጸም ክፍተት ጋር ተያይዞ ገመዱ በተዘረጋ በሶስትና በአራተኛ ቀኑ የተወሰደም እንዳለ በተጨባጭ ሰፈሩ ላይ ገምግመን ያረጋገጥንበት ሁኔታ ነው ያለ። ስለዚህ ይሄ ትክክል አይደለም፣ መብራቱ የሚጠቅም ለእናንተ ነው እያልን አሁን ህብረተሰቡ ጋር በዚህ አካባቢውን ተደራጅቶ እንዲጠብቅ ማለት ነው። በማህበረሰብ አቀፍ ፓትሮል ቅኝት ፕሮግራም አደራጅተን እያስጠበቅን ያለንበት ሁኔታ ነው ያለ። በተለይ የመንገድ ጽሕፈት ቤትና የመብራት ኃይል ጽሕፈት ቤት አሁንም በርካታ ጨለማ ቦታዎች አሉ። ህብረተሰቡ እያለ ያለ ባለፈው ይህንን ባለማድረጋችን ዋጋ ከፍለናል። ጉዳቱ ምን እንደሆነ አውቀናል፣ ተገንዝበናል። አሁን ገመዱ ይዘርጋልን። አሁን በተጀመረው አደረጃጀት መሰረት አካባቢያችን ተጠናክረን እንጠብቃለን። በዚህ የወንጀል ድርጊት የተሰማራ ግለሰብም ካለ ተሽከርካሪም ካለ አሳልፈን ለጸጥታ መዋቅራችን ለመስጠት ዝግጁ ነን የሚል ስናወያይ ከህብረተሰቡ ያገኘነው ግብዓት አለ። እንግዲህ ይህንን አውቆ የመብራት ኃይል ጽሕፈት ቤትም መንገድ ጽሕፈት ቤትም አሁን የማይበሩ ሰፈሮችን እያየ የሚበሩበት መንገድ ቢፈጠር፣ እኛ ደግሞ አሁን በጀመርነው የማህበረሰብ ቅኝት ፓትሮል መሰረት ህብረተሰቡን እያደራጀን እስከምን ድረስ እኛ አስበናል። ለግለሰቦች ፖል ሳይቀር እየቆጠርን እስከ መስጠት ድረስ አስበናል።
በሌባ ብቻ አለመሆኑን መገንዘብ ያስፈልጋል። በሌባ ብቻ አይደለም፣ ግን ትራንስፎርሞችም ዝቅተኛ ናቸው። አንዳንድ ሰፈሮች ያሉት አቅማቸው በላይ የሆነ ነው። የመንገድ መብራቶች ይጎዳሉ። በዚህ አይተናል፣ አግኝተናል። ስለዚህ ምን እናድርግ? የተቀናጀ የመሰረተ ልማት ኮሚቴ በማቋቋም steering ኮሚቴው ከንቲባው የሚመራው ይህንን ከጸጥታ ኃይሉም ከሌላው ከሚመለከተውም ጋር ሆነን እንዴት እናድርግ የሚለውን ነገር በውይይት መልኩ ልናደርግ ለሁለተኛ ጊዜ ልናደርግ በዝግጅት ላይ ነን አሁን።
ተመልካቾቻችን፣ እንግዲህ በዛሬው በጣና ፈርጥ ዝግጅታችን ትኩረት አድርገን ስንሰራ የቆየ ነው ወደ እናንተ ስናደርስ የነበረው የባህር ዳር ከተማ የመንገድ ዳር ላይ መብራት አገልግሎት ምን ደረጃ ላይ ይገኛሉ፣ ማህበረሰቡንስ እንዴት ነው እያገለገሉ የሚገኙትን በሚለው ነበር። የተለያየ ቦታዎችን እየዞርነ ስናስቃኛችሁ የነበር። አብረናችሁ ቆይታ ስናደርግ የነበረው በካሜራ በኩል ተመስገን ስሜነህ እንዲሁም ፕሮግራሙን አዘጋጅቶ ወደ እናንተ በማቅረብ አያነው አለነ ነበር። ሳምንት በሌላ ዝግጅት እንገናኛለን። እስከ ሳምንት ቸር ይግጠመን።